በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ታላቁ ቅዱስ መቃርስ። ታላቁ ቅዱስ መቃርስ ወይም መቃሬ፣ ጽድቅ እንደ መቃርስ የተባለለት የመነኮሳት ሁሉ አለቃ፣ ከ80 ዓመታት በላይ በበረሃ የኖረ፣ በግብፅ ትልቁን ገዳም ገዳመ አስቄጥስን የመሰረተ፣ ከ50,000 በላይ መነኮሳትን ይመራና ይመግብ የነበረ ፍጹም ጻድቅ ነው። ቅዱስ መቃርስ በአራተኛው መቶ ክፍለ ዘመን አርዮሳውያን ደጉን ታላቅ አባት በሰንሰለት አስረው ከግብፅ ወደ እስያ በረሃ ከጓደኛው ቅዱስ መቃርዮስ እስክንድሪያዊ ጋር አሳድደውታል። በዚህም ለ2 ዓመታት ስቃይን ከተቀበሉ በኋላ በአረማውያን ፊት ድንቅ ተአምር አድርገው አረማውያንን ከነንጉሳቸው አጥምቀዋል። በተሰደዱባት ሀገርም ጌታችን ኢየሱስ ክርስቶስ ስም አጠራሩ ይክበርና እመቤታችን፣ ቅዱሳን ሐዋርያትን፣ አእላፍ መላእክትን፣ በተለይ ደግሞ ቅዱሳኑን ዳዊትን፣ ዮሐንስ መጥምቁንና ወንጌላዊውን ማርቆስን፣ ጴጥሮስን፣ ጳውሎስን አስከትሎ ወርዶ ተገልጦላቸዋል። በቅዱስ አንደበቱም የምሕረት ቃል ኪዳን ገብቶላቸዋል። ታላቁ ቅዱስ መቃርስና መቃሪዎስ ከ2 ዓመታት በላይ ስደትና መከራ በኋላ ስደት በወጣበት በዚህች ዕለት መልአኩ ኪሩብ በክንፉ ተሸክሞ ወደ ግብፅ መልሷቸዋል። በወቅቱም ጻድቁን ለመቀበል ከ50,000 በላይ የሚሆኑ ልጆቻቸው መነኮሳት በዝማሬ ወጥተዋል። ይህች ዕለት ለአባታችን መቃሪ በዓለ ፍልሰቱ ናት። ይህስ እንደምን ነው ቢሉ፣ ታላቁ ቅዱስ መቃርስ ካረፈ በኋላ ከክብር ስጋው ብዙ ተአምራት ይታዩ ነበርና የሀገሩ ወይም የሳዊስር ሰዎች ሊወስዱት ፈለጉ። ሳስዊር ማለት ቅዱሱ ተወልዶ ያደገባት፣ ወላጆቹ አብርሃምና ሳራ የኖሩባት ቦታ ናት። የምትገኘው ግብፅ ውስጥ ነው። ይህች ሳስዊር በምድረ ግብፅ በተለይም በገዳመ አስቄጥስ የአባ መቃርስን ያህል ክብርና ተወዳጅ የለም። የሀገሩ ሰዎች የነበራቸው አማራጭ መስረቅ ነበር። ምክንያቱም በረከቱን ሽተዋልና በገሃድ ቢጠይቋቸው አይሰጧቸውም። ምክንያቱም እነዛን በረከት ፈላጊ ናቸውና። መስረቅ ኃጢአት ቢሆንም እነሱ ግን ስለ ፍቅር አንድም ስለ በረከት በረከትን ሲሹ አደረጉት። ወደ ሳስዊርም ወስደው ቤተ ክርስቲያኑን በቅዱስ ስም አንጸው በክብር አኖሩት። በዚያም ለመቶዎች ዓመታት ተቀመጠ። በሰባተኛው መቶ ክፍለ ዘመን ግን ተንባላት እስላሞች መጥተው ቤተ ክርስቲያኑን አጠቁ። በዚህ ጊዜ ሕዝቡ የጻድቁን አጽም ይዘው ሸሹ። በሌላ ቦታም እንደገና በስሙ ቤተ ክርስቲያን አንጸው በዚያ አኖሩት። በእነዚህም ሁሉ ዓመታት የመንፈሳዊ አባታቸውን ስጋ ያጡት የገዳመ አስቄጥስ ቅዱሳን ያዝኑ ይጸልዩ ነበርና ልመናቸውን ፈጣሪ ሰማ። አባ ሚካኤል ሊቀ ጳጳሳት በነበረበት ዘመን ከገዳሙ በሌላ ተግባር ወደ ሳስዊር የተላኩ አበው ከታላቁ አባት ቤተ ክርስቲያን ሲደርሱ ሰውነታቸው ታወከ። ይዘው ለመውሰድ ሙከራ ቢያደርጉም ሊሳካላቸው አልቻለም። ምክንያቱም የቤተ ክርስቲያን ጠባቂ ደወል ደውሎ ሕዝቡን ሁሉ ጠርቶ ነበርና። ሕዝቡና ሀገረ ገዢውም የሆነውን ሲሰሙ የቅዱሱን ስጋ ብትነኩ እንገድላችኋለን ብለው ሰይፍ፣ ዱላ፣ ጎመድና ጦር ይዘው መጡባቸው። መነኮሳቱ ግን ባዷቸውን ሊመለሱ አልፈቀዱምና ሌሊቱን ሲያለቅሱና ሲጸልዩ አደሩ። መንፈቀ ሌሊት በሆነ ጊዜ ታላቁ መቃርስ በግርማ ወርዶ መኮንኑን ለምን ወደ ልጆች እንዳልሄድ ትከለክለኛለህ? ሲል በራእይ ተቆጣው። በዚህ ምክንያት መነኮሳቱ የቅዱሱን ስጋ ተቀበሉ። ሕዝቡን በዝማሬ በማሕሌት ከብዙ እንባ ጋር ሸኟቸው። ታላቁ መቃሪ ወደ ገዳሙ ሲደርስም ታላቅ ደስታ ተደረገ። ቅዱሳን ልጆቹ ከመንፈሳዊ አባታቸው ተባርከው በክብር አኑረውታል። ይህም የተደረገው በዚህች ዕለት ነበር። ከታላቁ ሊቅ ከቅዱስ መቃሪ መቃርስ ረድኤት በረከት ይክፈለን። በዚህ ዕለት አባታችን ቅዱስ አብርሃም ይታሰባል። የሃይማኖት፣ የደግነት፣ የምጽዋት፣ የፍቅር አባት የሆነው አብርሃም ደጉ በዚች ቀንም ይታሰባል። በቤተ ክርስቲያን ትውፊት መሰረት የአብርሃም አባቱ ታራ ጣዖትን ይጠርብና ይሸጥ ነበር። ሽጦ ገንዘብ የሚያመጣለት ደግሞ ደጉ አብርሃም ልጁ ነበር። በዚህ ወራት አብርሃም እውነተኛውን አምላክ ፍለጋ ገብቶ ነበር። አንድ ቀን ጣዖቱን ሊሸጥ ወደ ገበያ እየሄደ የተሸከመው እንጨት ይመራመረው ገባ። አሁን ይሄ ምኑ ነው አምላክ እያለም ያደንቅ ገባ። መንገድ ላይም ደክሞት ካረፈ ለምን አምላክ ከሆነ አልጠይቀውም በሚል አናገረው። እንዲህም አለው፣ ጣዖቱን እርቦኛል አብላኝ አለው። መልስ የለም፣ እንጨት ነዋ። እሺ አጠጣኝ አለው። አሁንም ያው ነው። ባይሆን እሺ አጫውተኝ አለው። ጣዖቱ ተራ እንጨት ነውና መልሱ ዝምታ ነበር። ከዚያም ተነስቶ ወደ ገበያው ሲደርስ ዓይን እያለው የማያይ ጆሮ እያለው የማይሰማ አምላክ የሚገዛ እያለ ይጮህ ጀመር። ይህን ሲሰሙ አንዳንዶቹ እንዲህ አሉ፣ የታራ ልጅ አብዶ ሲሉ፣ ሌሎቹ ደግሞ እሱ ያቃለለው ማን ይገዛዋል ብለው ሂደዋል። ከገበያ ሲመለስም ጣዖቱን ተመልክቶ አብርሃም እንዲህ አለ፣ አንተ ቀድሞውን በዕለተ ሰሉስ የተፈጠርክ እጽ እንጨት አይደለምህን ብሎ ሰባበረው። ወደ ቤቱ ሲመለስም ሁሉንም ጣዖት አሰባበራቸው። ይህ የተደረገው ከ2000 ዓመታት በፊት በዚህ ቀን ነው።
የመንግሥተ ሰማያት አበጋዝ የእግዚአብሔር ወዳጅ አባታችን አብርሃም በመጨረሻም በውሃ፣ በነፋስ፣ በእሳትና በፀሐይ ተመራምሮ ፈጣሪውን አግኝቷል። የአባታችን የቅዱስ አብርሃም ደግነቱ፣ ፍቅሩ፣ ትሕትናው፣ እውነተኛ መንገድን መፈለጉ በረከቱ በሁላችን ላይ እጥፍ ድርብ ሆኖ ይደር። በዚህ ዕለት ቅዱስ ፊንሐስ ካህን ይታሰባል። ካህኑ ፊንሐስ የብሉይ ኪዳን ዘመን አገልጋይ ከነገደ ሌዊ የሊቀ ካህናቱ የአሮን የልጅ ልጅ ነው። አባቱም ሊቀ ካህናቱ አልዓዛር ነው። ፊንሐስ እስራኤልን ከግብፅ ሲወጡ ሕፃን የነበረ ሲሆን አድጎ በመጀመሪያ ካህን አባቱ አልዓዛርና አያቱ አሮንን ሲያርፉ ደግሞ ሊቀ ካህናትን ተሹሟል። አንድ ቀን በጠንቋዩ በበዓላም ክፉ ምክር እስራኤላውያንን ከሞዓብ ሴቶች ጋር በኃጢአት በመሳተፋቸው እግዚአብሔር ተቆጥቶ ነበር። ያጠፋቸው ዘንድም መቅሰፍትን ጀምሮ ሳለ ፊንሐስ ወንድና ሴት በደብተራ ኦሪቱ አንጻር የማይገባውን ስራ ሲሰሩ አያቸው። ለፈጣሪውም ቀንቶ በአንድ ጦር ሁለቱንም በአንድ ላይ ጥሏቸዋል። ያን ጊዜ ጌታ አስተንፈስካ ለነፍስየ ብሎታል። መቅሰፍቱንም ተከልክሏል። በዚህም ምክንያት ካህኑ ፊንሐስ የ300 ዓመት ዕድሜ ተጨምሮለት እግዚአብሔርን ሲያገለግል ኑሮ በዚች ቀን አርፈዋል። ለአበው ቅዱሳን የተለመነ አምላክ ለእኛም ይለመነን፣ ክብራቸውንም በእኛ ላይ ያሳድርብን። አቡነ ዮሐንስ ጻድቅ ዘጋና በዚህ ዕለት ይታሰባሉ። ከጎንደር 44ቱ አድባራት አንዱና ከተመሰረተ ከ600 ዓመታት በላይ ያስቆጠረው ጋና ዮሐንስን ያቀኑት ታላቁ ሐዋርያዊ ጻድቅ አቡነ ዮሐንስ ዘጋና ነሐሴ 19 ቀን በዓለ ዕረፍታቸው ይከበራል። በረከታቸው በሁላችን ላይ እጥፍ ድርብ ሆኖ ይደር፣ አሜን። ነሐሴ 19 የሚከበሩ ዓመታዊ የቅዱሳን በዓላት፦ ዝክረ ፍልሰታ ለማርያም ድንግል አራተኛ ቀን፣ ታላቁ ቅዱስ መቃርስ ፍልሰቱ፣ አባታችን ቅዱስ አብርሃም ጣዖትን የሰበረበት፣ ቅዱስ ፊንሐስ ካህን ወልደ አልዓዛር፣ አቡነ ዮሐንስ ጻድቅ ዘጋና፣ ቅዱስ ገብርኤል፣ ቅድስት ኢየሉጣና ቅዱስ ቂርቆስን ከእሳት ያዳነበት። እግዚአብሔርም ለአብርሃም በሰጠው ጊዜ፣ ተስፋ በሰጠው ጊዜ በእውነት እየባረኩህ እባርክሃለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲህም እርሱ ከታገሰ በኋላ ተስፋውን አገኘ። ሰላም ለትንሣኤ ሥጋኪ በስባሔ ወበቃለ ቀርን እንዘ ይትፌሣሕ በቅድሜኪ ርእሰ አበው ምእመን ማርያም ድንግል መድኃኒተ አዳም ወሔዋን ዳዊት ተማህለየ በከመ ታቦት ዘኪዳን በቅድመ ታቦት ዘኪዳን እዜምር ለክብርኪ ገብርኪ ምስኪን። ሰላም ለዕርገተ ሥጋኪ በተዋሕዶተ ሥጋ ወነፍስ ሃይመቱ ለአብርሃም ወክብረ ክህነቱ ለፊንሐስ በፍልሰትኪ አፍለስዎ ለርእሰ መነኮሳት መቃርስ ይቤለኪ ማርያም ኮከበ ጋና ዮሐንስ ማእምርየ ወአውቅየ እሙ ለክርስቶስ እግዝእትየ ማርያም ግራህቱ ለአብርሃም ንጹሐ ልቦና ወላዕለ ዕፀ ጳጦስ ቅድመ አስተርአይኪ በደብረ ሲና ለፊንሐስ ክህነቱ ወጎመወረ ወርቅ ዘመና ወለመቃርዮስ አስኬማሁ ዘኢይረክባ ሙስና ወዓዲ ጣዕመ ስብከቱ ለዮሐንስ ዘጋና። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ለዘይደርስ ለዛኖ ለተርጎም በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።